ይህ ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ በኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ እየተዘጋጀ የሚቀርብ የሳተላይት ስርጭት ነው። ስርጭታችን የሚተላለፈው በኤቢኤስ 3 degree west 11132 ሜጋሄርዝ ፍኖተ ዴሞክራሲ ሲሆን በኢንተርኔት በድረ ገጻችን finote.org finote.org በቀጥታ መከታተል ይቻላል። ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ ማክሰኞ የካቲት 6 ቀን 2010 ዓመተ ምህረት ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል። ዝግጅታችንን በዜና እንጀምራለን። በማስከተልም አድማው እንዲስፋፋ ስልትና ህብረትን ማጠናከር በሚል ርዕስ ከፍኖተ ዲሞክራሲ ዝግጅት ክፍል የቀረበውን ሀተታ እናሰማለን። በማከታተልም ሌሎች ከዝግጅት ክፍላችን የቀረቡ ሀተታዎችን አሰምተን የመጀመሪያው ክፍል ዝግጅታችን ይጠናቀቃል። አሁን ወደ ዜናው።
ሰኞ የካቲት 5 ቀን በተለያዩ የኢትዮጵያ ከተሞች ተጀምሮ የነበረው የሙት ከተማ አድማና ህዝባዊ ተቃውሞ እንቅስቃሴ ማክሰኞ የካቲት 6 ቀን በበርካታ ከተሞች ቀጥሎ የዋለ መሆኑ ታውቋል። አመጹ በአዲስ አበባ ዙሪያ ያሉ ከተሞችን ያጠቃለለ ሲሆን ወደ ዋናዋ ከተማ የሚገቡና የሚወጡ መንገዶች ለትራፊክ ዝግ መደረጋቸው ይነገራል። ያለውን ውጥረት በመፍራት በአዲስ አበባ ዙሪያ በርከት ያሉ የወያኔ ወታደሮችና የጸጥታ ኃይሎች ተሰማርተዋልም ተብሏል። ማክሰኞ አመጽ የተካሄደባቸው ከተሞች በርካታ ሲሆኑ የሚከተሉትም ያጠቃልላሉ። ሮቤ፣ ባሌ፣ ጉያ፣ መቱ፣ አጋሮ፣ ባቢሌ፣ አሰላ፣ ለገጣፎ፣ ፉሪ፣ ቡራዩ፣ ጊኒር፣ ቦሬሆራ፣ ቢሾፍቱ፣ ደብረዘይት፣ አዳማ ናዝሬት፣ ባኮ፣ መቂ፣ አለምገና፣ አወዳይ፣ ጀልዲ፣ መልካሆራ፣ አሸዋ ሜዳ፣ ሻሸመኔ፣ ቄለም፣ ዶዶላ፣ ሐረር፣ መቱ፣ አቃቂ ቃሊቲ፣ አዳባ፣ ሂርና፣ ነቀምት፣ ጫንጮ፣ ኢተያ፣ ባቱ፣ ሞያሌ፣ ጅማ፣ ካራቆሬ፣ ሱሉልታ፣ ጃሞና ሌሎችም ናቸው። በርካታ ብሔረሰቦች ተቀላቅለው በሚኖሩባቸው እንደ አዳማ ናዝሬት፣ ድሬዳዋ፣ ሐረር የመሳሰሉ ቦታዎች ህዝብ በአንድነትና በቅንጅት ተቃውሞውን ማሰማቱ የህዝቡ ጥያቄ አገራዊ መሰረት ያለው መሆኑን ያሳያል ተብሏል። በበርካታ ቦታዎች ሱቆችና መስሪያ ቤቶች አልተከፈቱም። የትራንስፖርት አገልግሎቶች ሙሉ በሙሉ ተቋርጠዋል። በትናንትናው ዕለት በጅማ ከተማ 2፣ በወለዳቦ 3 ሰዎች ሲገደሉ በዛሬው ዕለት በሐረር ከተማ ቀበሌ 1 አካባቢ አንድ ሰው በወያኔ አጋዚያኖች ተከቦ ተገድሏል። አቶ በቀለ ገርባን ጨምሮ አብረዋቸው የታሰሩት 7 እስረኞች የተፈቱ መሆናቸውን በወያኔ ዜና ማሰራጫዎች ማምሻ ተናግረዋል። የአቶ በቀለ ገርባ መፈታት የህዝቡ የትግል ውጤት መሆኑም ይታወቃል። ከወልቃይት ማንነት ጋር በተያያዘ በስር ላይ የሚገኙት እነ ኮሎኔል ደመቀና በጎንደርና በባህር ዳር የተደረገውን ህዝባዊ አመጽና እንቅስቃሴ መሪ ተዋናይ የነበረች በሚል ሰበብ በሽብርተኝነት ወንጀል የተከሰሰችው ንግስት ይርጋና ሌሎች አብረዋት የተያዙ ግለሰቦች ይፈታሉ ከተባሉ የፖለቲካ እስረኞች መካከል አለመሆናቸው ቤተሰቦቻቸውንና ሌሎች ወገኖችንም ያሳሰበ መሆኑ እየተነገረ ነው። ወደፊት የሚፈቱበት ሁኔታ የሚገልጽ ፍንጭ እስካሁን እንዳልተዘገበ የእስረኞቹ ቤተሰቦች ለዜና ምንጮች እየገለጹ ይገኛል። ከህዝብ ግፊትና ተጽዕኖ በስተቀር የወያኔ አገዛዝ በራሱ በጎ ፍቃድ የሚያደርገው ነገር ስለሌለ ሁሉንም የፖለቲካ እስረኞች ለማስፈታት ትግልን ከማጠናከር ውጪ ሌላ አማራጭ የለም በማለት ታዛቢዎች አስተያየታቸውን እየሰጡ ይገኛሉ። የደቡብ አፍሪካ ገዥ ፓርቲ አፍሪካ ብሔራዊ ኮንግረስ የማዕከላዊ ኮሚቴ ሰኞ የካቲት 5 ቀን ባካሄደው ጠቅላላ ስብሰባ ከተለያዩ አካሎች የቀረበለትን ዘገባ አዳምጦ ፕሬዝዳንት ጃኮብ ዙማ ከሀገሪቱ ፕሬዝዳንትነት እንዲወገዱ የወሰነ መሆኑ ታውቋል። በቅርቡ ከፕሬዝዳንት ዙማ ጋር ስለ ስልጣን የመልቀቅ ጉዳይ ከተደረገው የንግግር ዘገባ ሚስተር ዙማ ስልጣን መልቀቃቸውን እንደ መርህ ቢያምኑበትም ስልጣን የማስረከቡ ሂደት ከ3 እስከ 6 ወራት እንዲቆይ ሐሳብ ያቀረቡ መሆናቸውን ስራ አስፈጻሚ ኮሚቴ ተገንዝቧል። በሀገሪቱ ውስጥ ትልቅ ጥርጣሬ በተፈጠረበት ሁኔታ የስልጣን ርክክቡን ሂደት ማራዘም ሀገሪቱን ከፍተኛ ቀውስ ውስጥ እንድትገባ ማድረግ ነው በማለት ስራ አስፈጻሚ ኮሚቴው ዙማ በአስቸኳይ ስልጣን ለቀቅ የሚል ለአዲሱ ፓርላማው ሊቀመንበርም እንዲያስረክብ ወስኗል። ፕሬዝዳንት ዙማ የፓርቲውን ማዕከላዊ ኮሚቴ ውሳኔ አልቀበልም በማለት በስልጣን ለመቆየት ሙከራ ካደረጉ ጉዳዩ ወደ ፓርላማው ተላልፎ ድምጽ የሚሰጥበት ይሆናል ተብሏል። ከዚህ በፊት ዙማ ከስልጣን እንዲነሱ ፓርላማው ለውሳኔ በተደጋጋሚ መቅረቡ የሚታወስ ሲሆን በአሁኑ ወቅት ግን ብዙዎቹ የፓርቲው አባላት ከህዝብ የተነጠሉ መሆናቸውን ስለተረዱ ዙማ እንዲወርዱ ድምጽ ይሰጣሉ ተብሎ ይጠበቃል። ላሳ የሚባል የወረርሽኝ በናይጄሪያ በከፍተኛ ፍጥነት እየተስፋፋ መሆኑን የዓለም የጤና ድርጅት ገልጿል። ባለፉት 5 ዓመታት በአገሪቱ ላይ የተስፋፋው ይህ የወረርሽኝ በሽታ በ5 ሳምንታት ጊዜ ውስጥ 450 ሰዎችን የገደለ መሆኑ ታውቋል። በበሽታው የተለከፉ ሰዎች በትኩሳት የሚጀምራቸው መሆኑና ከዚያ በኋላ መላ ሰውነታቸው ላይ የቁርጥማት ስሜቶች የሚሰማቸው ከመሆኑም ሌላ ነስር የሚበዛባቸው መሆኑን ባለሙያዎች ያስረዳሉ። ሂውማን ራይትስ ዋች የተባለው የሰብአዊ መብት ተከራካሪ ድርጅትና የዓለም አቀፍ የሕግ ባለሙያዎች ኮሚሽን የሚገኝበት 14 ዓለም አቀፍ ድርጅቶች ባወጡት የጋራ መግለጫ በሚቀጥለው ወር በግብጽ የሚካሄደው ምርጫ በማናቸውም መመዘኛ ነጻና ፍትሃዊ ሊሆን እንደማይችል ገልጸዋል። ቀደም ብሎ የፕሬዝዳንት ሲሲ ተወዳዳሪዎች በተለያዩ ምክንያት ከውድድር እንዲወጡ አንዳንዶችም እንዲታሰሩ የተደረጉ መሆናቸውን መግለጫው ጠቅሶ በአሁኑ ወቅት ለውድድር የቀረቡት አንድ ተወዳዳሪ የፕሬዝዳንት ሲሲ አድናቂ ከመሆናቸውም በላይ ለሽፋን እንዲገቡ የተደረጉ ናቸው ተብሏል። በተቃዋሚ ኃይሎች መሪዎች ህዝቡ በምርጫው ላይ እንዳይሳተፉ ጥሪ ያደረጉ ሲሆን አንዳንዶቹ ለምርመራ የተያዙ መሆናቸውን ታውቋል። ለዛሬ ያለን ዜና በዚሁ ተጠናቀቀ።
ኢትዮጵያ ሀገሬ መከታተል ኢትዮጵያ ሀገሬ መከታተል ለእኔ መመኪያ ነሽ ለልቤ መኩሪያዬ፣ ለእኔ መመኪያ ነሽ ለልቤ መኩሪያዬ፣ ኢትዮጵያ ሀገሬ መከታተል ለእኔ መመኪያ ነሽ ለልቤ መኩሪያዬ። የሀገሬ ውበት እጅግ ደስ ያሰኛል። የሀገሬ ውበት እጅግ ደስ ያሰኛል። ኢትዮጵያዊነቴ በጣም ያኮራኛል። ኢትዮጵያዊነቴ እጅግ ያኮራኛል። ኢትዮጵያ ሀገሬ መታታሻዬ ለእኔ መመኪያ ለልቤ መኩሪያዬ። ኢትዮጵያ ሀገሬ መታታሻዬ ለእኔ መመኪያ ለልቤ መኩሪያዬ።
አድማው እንዲስፋፋ ስልትና ህብረትን ማጠናከር።
ቆርጦ ለትግል የተነሳው የኢትዮጵያ ሕዝብ ጭፍጨፋና ግድያ ቢበዛበትም አምርሮ ትግሉን በመቀጠሉ የወያኔን ምሽግ እየሰባበረው እያፈረሰውም ነው። ወያኔዎች ብርክ ይዟቸዋል። ከወልዲያ ወደ አማሬሳ በደም የሚሸጋገሩት የጥንካሬ ሳይሆን የፍርሃትና የለመደባቸው ነፍሰ ገዳይነት ተጠናውጧቸው ነው። ወያኔዎች ራሳቸውን ለማዳን ግድያውን አክትመው ሕዝብን መማጠንና ስልጣን መልቀቅ ነው ያለባቸው። ይህ ለብዙዎች ምስጢር ያልሆነን ጉዳይ ወያኔ ሊያይ ያልቻለው ዓይኑ በጸያፍ ዘረኝነት ተንሸዋሮበት መሆኑ ጥርጥር የለውም። የሕዝባችን ትግል ከአንድ ደረጃ ወደ ሌላ ከፍ እያለ በመሄድ ላይ ነው። የሚፈለገውም ህብረትና የጋራ ትግል እየታየ ነው። በብዙ ቦታዎች ለተወሰኑ ቀናት የተጠራው የሥራ ማቆም አድማ በጥሩ ሁኔታ መከሰቱ መቀጠሉ ምልክት ነው። ወያኔ ያለው የአድማ ማፍረሻ መሳሪያ ያው ኃይል መጠቀም፣ መሪዎቹን ማሰር፣ ተከታዮቹን በአድማ አደፍራሽነት ማንቀሳቀስ ነው። በታሪክም ስናይ የሰርቶ አደሩን አድማ አፍራሽ የወንጀል ቡድኖች ማፊያዎች በግድያ ተሰማርተው አድማ አፍራሽ ወዳሞችን ከሌሎች ቦታዎች አምጥቶም በማሰራት ነው። በዚህ አድማ ቀደም እንዳልነው በከተሞች ያሉ የትግራይ ተወላጆች ተሳታፊ ሳይሆኑ ቀርቶ የሕዝብን አድማ ለማፍረስ ለማጨናገፍ ከወያኔ ጎን ከቆሙ ይህ በሕዝብና በትግራይ ተወላጆች መካከል ትልቅ ቦይ ቆፍሮ ለእርስ በርሱ ግጭት አመቺ መሆኑ የሚታወቅና ሁሉም ሊገነዘበው የሚገባ ሐቅ ነው። ከዚህ ቀደም በ1997 ዓ.ም የሙት ከተማ አድማ በህብረት ተዘጋጅቶ መለስ ዜናዊ በፍርሃት ተውጦ ባለበት በአሜሪካና እንግሊዝ ገፋፊነት ሁለት አድርባይ የተቃዋሚ ግንባሮች መሪዎች አድማውን ሊሰርዙና ሊያከሽፉ መቻላቸውን የምንረሳው አይደለንም። የህብረቱ አንዱ መሪ ሆኖ ወደ ክህደቱ ያዘነበለው ግለሰብ ደግሞ አሁንም አድርባይነትን እየቸረቸረና የህዝብን ትግል እያደናቀፈ እንዳለ የምናውቀው ምጸት ነው። አድማ ስኬታማ እንዲሆን መደራጀትና ቆራጥ መሪዎችን የሚያገኝ መሆን አለበት። ድመቱ ወያኔ ነብር አነር ነኝ ብሎ ሲያጓራ ሸብረክ የማይሉ ተቃዋሚዎችና ህዝብ መኖር አለበት። ከጀመረም እስከ ግቡ ወይም መጨረሻ እስካለው መቀጠል መቻሉም ወሳኝ ይሆናል። አድማው ተጠናክሮ መቀጠሉ ብቻ ሳይሆን ሰሞኑን ደብረ ዘይትና ሌሎች ቦታዎች ላይም እንደታየው አድማው በጸረ ወያኔ እርምጃዎች መታጀብም ይኖርበታል። ንብረታቸውን ማጋየት ሌላ በህብረት መወሰድ ያለበት እርምጃ የወያኔን ጎጥ መዝጋቢ መታወቂያ ካርድ በጋራ ማቃጠል ነው። በደቡብ አፍሪካ የክልል የባንቱስታን ጊዜ የተደረገ ነው። የወያኔን ሰይጣናዊ ባንዲራ ከማቃጠልም ጋር ይያያዛል። አረመኔ የወያኔ ካድሬዎችን በቦሌና ሌሎች ቦታዎች ባሉ የምስጢር እስር ቤቶች ግብረ ስየል ፈጻሚ አውሬዎችንም መቅጣት ወቅታዊ ነው። በተማሪ ማህበር የአጼው ጊዜ እንቅስቃሴ በይፋ የተመረጡ የተማሪ ማህበሩ መሪዎች በፖሊስ መያዛቸው አይቀሬ ስለነበር የአድማ ኮሚቴ በሚል የሚስጥር ተቋም ተመስርቶ መሪዎቹ ሲታሰሩ አድማውን ያስቀጥል ነበር። በ1997 ህብረትም ቅንጅትም በዚህ መንገድ ለጥቃቱ እንዲዘጋጁና ትግሉን እንዲያስቀጥሉ ምክር ተለግሶ አሜሪካ አለልን ወያኔ አያስረንም ያሉት መሪዎች ምንም ሳይዘጋጁ ወደ ከርቸሌ ዘልቀው ትግሉን አለመሪ አስቀርተውታል። አሁንም አይሆንም ትተሽ ይሆናልን ያዢ ነውና ለጥቃቱ መዘጋጀት አስፈላጊ ነው። ድርጅታዊ ይዘትና ቅንጅትን ማጠናከርም የማይታለፍ ግዳጅ መሆኑ ግልጽ ሊሆን ይገባል። ሰርጎ ገቦች የአድማውን ይዘትና ትብብር እንዳይጎዱ ነቅቶ መጠበቅም የሚገባ መሆን መጠቆም አለበት። መለስ ብለንም በየካቲት ለምን አንዳንዶቹ የአድማ ሙከራዎች ለድል ሲበቁ አንዳንዶቹ ደግሞ ከሸፉ የሚለውንም መመርመር ይገባል። አድማ በየአይነቱም መሆኑን መርሳት አይገባም። የስራ ማቆም አድማውን በሌላ ቦታ በሙት ከተማ አድማ ማጀብ ይቻላል። ለሚያዋጣ ጊዜ ተልሞና ተዘጋጅቶ በከተሞች የውሃም የመብራት አገልግሎትን መጥፋቱ የሚኖረውን አንደምታ ማወቅ ያስፈልጋል። በዚያው ጊዜ የተማሪዎች አድማ እንዲቀጥል ከገጠር ከተሞች ለመጡ አዳሪ ተማሪዎች ማደሪያ ቤት ፍለጋና ገንዘብን ፍለጋ ላይ ሕዝብ ድጋፉን ሰጥቶ አድማውን አስቀጥሎ እንደነበር ይታወሳል። በመገናኛ ብዙሃን ወይም በድረገጽ፣ ዋትስአፕ ወዘተ ላይ ሙሉ ጫናን ጥሎ መስራቱም ኢንተርኔት ሲዘጋ ያከትማልና ከሬዲዮ ግንኙነት ጎን መላላክም እንደነበር ማስታወስ ተገቢ ይሆናል። ለሁኔታው በሚያመች ስልት መታገል ማለት ነው። ትግሉን የጋራ ማድረግ ከጀመሩ በቀላሉ አለመተው፣ ወያኔን ማሸበር፣ ማስጨነቅ፣ ለሰማዕት ደም መላሽ መሆን፣ መራራ ትግል ሲካሄድ ቡከን አድርባዮች ሊመሩት የሚችሉ አይደሉምና መድረክ ልንሰጣቸውና እጅ በመስጠቱም ልናጅባቸው ከቶም የሚጠበቅ መሆን የለበትም። ጊዜ ያገኘ ጊዜን አይጠብቅም ተብሏል። የሕዝባችን ጊዜ፣ የኢትዮጵያ መከበሪያ ጊዜ፣ የወያኔ መውደቂያ ጊዜ አሁን ነውና ሁለገብ ትግሉ ጨክኖ መካሄድ አለበት። ወያኔን መጣል ማስወገድ የሚቻለው በተባበረው የሕዝብ ትግል ነውና ሳንከፋፈልና ሳንለያይ ቆርጠን ትግሉን መግፋት አለብን። ወያኔ ለደንቃራ በሚጥልልን የተንኮል እርምጃዎችና ቃሎች ሳንገታ ወደ ዋና ግባችን ወደ የወያኔን አገዛዝ መጣል መገስገስ አለብን። ከዚህም በተያያዘ ምንም እንኳ ወያኔ ተወላጆቹን አምጥቶ ማህበራትና ተቋሞችን ቢሞላም በዋና ዋና ተቋሞች አየር መንገድ፣ ውሃና መብራት ክፍል፣ በአገዛዙ መስሪያ ቤቶች ወዘተ አድማው እንዲስፋፋ ማድረግ መቻል አለብን። በወያኔ አፋኝ ተቋሞችም ላይ ስልታዊ ቅስቀሳና ቅጣት ተያይዘው መከሰት ይኖርባቸዋል። ምክር ያልቀየረውን ቅጣት ያቀናዋል ወይም ያጠፋዋል። በከተሞች በሚደረገው ትግል የትግራይ ተወላጆች የተስተካከለ ህዝባዊ አቋም መያዛቸው ክብደት ይኖረዋል። ወያኔን ለማዳከም ከፍተኛ ሚና ይኖራቸዋል። የተማሪዎችና አስተማሪዎች የአድማው አካል ሆነው ከቀጠሉም አንደምታው ቀላል አይሆንም። የትራንስፖርት ዘርፍም በአድማው ቀጥ ማለት አለበት። መስጊዶችና ቤተክርስቲያኖችም የአድማው ሙሉ ደጋፊ ተካፋይ መሆናቸው በጣም ወሳኝ ነው። የወያኔ ሼኮችና ጳጳሶችን ነጥሎ ማስቀረትና የክርስቲያን እስላም የጋራ እንቅስቃሴውን ማጠናከሩ ትኩረት ሊሰጠው የሚገባ ነው። የኢህአፓ አባላትና ደጋፊዎች በዚህ ወሳኝ ትግል ተሳትፏቸውን ይበልጥ ያጠነክሩ ያስፋፉ ዘንድ የሚጠበቅም ነው። በወያኔ ሰራዊት ውስጥ ያላችሁም የህዝብ ወገኖች ጠንከር ያለ ድርጅታዊ ስራን መስራት ጊዜው አሁን መሆኑን ማወቅ አለባችሁ እንላለን። መሸመቅማ ያደረግነው ሲሆን ማጥቃት ደግሞ ጊዜው እየመጣ ነውና የምንጠብቀው ልዩ እዝና መመሪያም የለም። ተነስ ኢትዮጵያዊ ሁሉ ይህን የባንዳ ጥርቅም ድምጥማጡን አጥፋ ተብሏልና ሌላ የሚጎሰም ነጋሪት አይኖርም። ተቃዋሚ ነን የሚሉት ጉዶች ገና ትግሉ ሳይጀምር የተኮላሹ መሆናቸውን ካወቅንም ቆይተናል። ከነሱ ምንም አይጠበቅም። ተለጣፊ ኑ እናብር ሲላቸው የነበሩበትን ህብረት ተብዬ ተቋም ከመቅጽበት ክደው መጣን ተቀበሉን ብለው ማፈሪያ ሲሆኑም መታዘብ የግዳችን ሆኗል። ከነዚህ አይነት የወያኔ ቀትር ትላዎች ጋር ጊዜም ልናጠፋም ሆነ አብረን በጉንጭ አልፋ ባዶ ትግል ልንጠመድ መጠበቅ መኖር የለበትም። አድማው ይስፋፋ፣ ይቀጥል። በወያኔ ላይ ሁለገብ እርምጃ እንውሰድ። በእኛ በኩል በወያኔ ላይ የሚወሰድ የጥቃት እርምጃ ሁሉ ፍትሐዊና መቀጠል ያለበት ነው። ወያኔ ሲጠቃ ጸረ ትግሬነት ነው የሚለውን ተቀብለን ጫጫታውን ልናጅብም አይጠበቅ እንላለን። በተቻለው ሁሉ ወያኔን እናጥቃው፣ እናሸብረው ነው የኛ መልእክት። በዚህም የወንጀለኛን ጠበቃ አብረው ውቃ መርሃችን መሆኑን ለሁሉም ግልጽ መሆን አለበት። ጸረ ወያኔው የጋራ ትግላችን ይፋፋም፣ አድማው ይስፋፋ፣ ይጠናከር።
አመመህ አመመህ ተቃጠልክ ተቆጨህ መላው ግራ ገባህ አዘንክ ተደበትክ። እኔም እንዳንተ ያለው ሳለቅስ ብዬ ምን ጉድ ነው ያበረታኝ እሱ ነው እንባዬን ያደረቀው ቁጣዬን ያበረደው አመፄን ያሰከነው መጽናናትን ያገኘው ሰይፌን ይዤ ስቆም ነው።
መርሃ ወያኔ ወኪነ ጥበብ ከተወልደ ብርሃን ዘወልደ። ኪነ ጥበብ የአንድን ማህበረሰብ ገጽታ ለማንጸባረቅ የሚችል መሆን ቢገባውም በዘመነ ወያኔ በስራ ፈጠራ ፕሮግራም የሀብት መሰብሰቢያ፣ ማንነትን ከገሃዱ ዓለም አስወጥቶ ስሜታዊ ዓለምን ፈጥሮ የሚያሳይ መድረክ እንዲሆን ዳርጎታል። በዚህም መሰረት የቄሮና ፋኖ ህዝባዊ መብትን ጠያቂነት በግላዊ ፍላጎት ተለውጦ ማሳየትን ሳይሆን መታየትን ዓላማቸው አድርገው የሚጓዙ የኪነ ጥበብ ሰዎችን ማፍራት እንደተቻለ ከውጤቱ ይታያል። ይህ በመሆኑም የኪነ ጥበብ ክብር ተዋርዷል። የኪነ ጥበብን ክብር በገንዘብ ብዛት ለመለካት ይቻል የመሰላቸው ግብዞች ካለፈው መማር ተስኗቸው ይገኛሉ። ታዋቂው የኪነት ሰው ጥላሁን ገሰሰ ለዘመናት የዘለቀ ዝናን የተጎናጸፈው በገንዘቡ ብዛት ተለክቶ አይደለም። ታላቁ ደራሲ ያሬድ ማህሌታይም ለታሪክ በተወው ድርሰቱ የሀብት ባለጸጋነትን የዓለማዊ ክብርን ፈልጎ ያደረገው አልነበረም። ክብሩም ምስጋናውም በስራው ላይ የተመሰረተ በመሆኑ በሃይማኖታዊ ዜማነት ብቻ ሳይሆን እስከዛሬ ዘመን ድረስ የባህል ሙዚቃ መሰረትነትን ይዞ እንዲዘልቅ ዳርጎታል። በመሆኑም መርሃ መለስን የተከተሉ ስራ ፈጣሪዎች በኪነ ጥበብ ውስጥ ያለ ዋቢ ገብተው አደጋ እንደጣሉ እየታየ ነው። ኪነ ጥበብን በፈለጉት ቋንቋ ማቅረብ መብት ነው። ያ ማለት ግን ሙያተኛ የሆኑትን የኪነ ጥበብ ሰዎች አስወግዶና ስራ ፈላጊዎችን አስገብቶ እድገትን መጠበቅ ይቻላል ማለት አይደለም። የሙያውን ስነ ምግባር ለመከተል በሙያው ላይ የጠለቀ ፍቅርና ስሜት እንዲሁም ችሎታ ሊኖር ይገባል። ይህ ባልሆነበት ሁኔታ ስራው ሁሉ የዩኝ ዩኝ እንጂ መሰረት ያለው አይሆንም። ምንም እንኳ የሚደነቁ ከያንያን ቢፈጠሩም ስራቸው ዘላቂነት ያለው ሊሆን አልበቃም። ምክንያቱም የይድረስ ይድረስ አቀራረብ በመያዙና በውስጣቸው ተደባልቆ የገቡ የመለስ ኪራይ ሰብሳቢዎች በመኖራቸው እንደሆነ ግልጽ ነው። በፊልም ስራ ውስጥ ሀገራዊ ድርሰትን በውጭው ተዋናይ አቀራረብ ስልት ላይ ተመርኩዤ ላቅርብ ቢባል ምናልባትም ጊዜያዊ አድናቆትን ሊያተርፍ ቢችል እንጂ ዘላቂ ከበሬታን አያስገኝም። በመሆኑም ነው ዛሬ እንደዚያ በታላቅ ግርምት ሲደነቅ የነበረው ተመልካች ወደ ውጭው ዓለም የፊልም ውጤት አዘንብሎ ሊሄድ የበቃው። የዚህ የዚህ ዋናውን ማየቱ አይቀልም ወይ በሚል ስሌት ማለት ነው። ይህ ደግሞ ወዶ ገቢዎችን ሰይበል ባንከራበት የሚል የብይ ጨዋታን ቢያጫውትም እውነተኛ የኪነ ጥበብ ፍቅር ያላቸውን ከልብ አሳዝኗል፣ ስሜታቸውንም ጎድቷል። በሀገራችን የፊልም ስራ ውስጥ በርካታ ቆንጆ ቆንጆ ድርሰቶችንና ትወናዎችን ተመልክተናል። ይህ ጅምር ላይ ያለ ጥበብ ያለ ወቅቱና ያለ ዕድሜው መወጣጠር ሲጀምር ለጉዳት ተዳረገ። የሚያሳዝነው ብዙ ብርቅዬ ከያንያን ከወዶ ዘማቾች ጋር ተዳምረው መጎዳታቸው ነው። የኪነ ጥበብና የጋዜጠኝነት ሙያ ህዝባዊ የሆኑ ትውፊቶችን፣ ማህበራዊ ችግሮችን አጉልቶ በማሳየት ትምህርታዊና ህሊናዊ ግንዛቤን ማስጨበጥ አይነተኛ ተልዕኳቸው ሆኖ ሳለ ሁኔታው ተገልብጦ ግልብ ትንተና፣ ጭራ የለሽ ትረካ፣ ጆሮ አሰልቺ ሪትምና ዜማ ይዘው ሲቀርቡ ያሳድጋችሁ ብሎ መራቂ ታዳሚ ቢያጡ አያስገርምም። የወያኔ የሥራ ፈጠራ ፕሮግራም በእጅጉ የጎዳው ኪነ ጥበብንና የጋዜጠኝነትን ሙያን ነው። ምክንያቱም ሁለቱም ህልውናቸው የሚለካው በውስጡ በቆዩ ዙሪያ ገቡን ባወቁና ባገናዘቡ አባላት ላይ በመሆኑ። ይህ ባለመሆኑ ብዙዎች ለስራቸው ሳይሆን ለመታወቅ ጓጉተው ደፋ ቀና ሲሉ ተስተውለዋል። በፊልም ስራ ውስጥ የተሰማሩት የመጨረሻ ግቡ ሰርግ መደገስ በሚመስል መልኩ ያገኙትን ሁሉ ለድግስ ያውሉ ላያቸው በእርግጥ ለሙያው ፍቅር ሲሉ ነው ፊልም ውስጥ የገቡት ያስብላል። በዚህም ሆነ በዚያ ኪነ ጥበብ በ artificial ፍቅረኞቿ ታጅባ ወደ መቃብሯ እያዘገመች ነው። ድሮ ድሮ ሸርሙጣ ወይም ሴተኛ አዳሪ ሲያረጅ አገናኝ ወይም አቃጣሪ ይሆናል ይባል ነበር። አሁን አሁን ደግሞ ፊልመኛ ገንዘብ ካገኘ በኋላ ወደ አስመጪና ላኪነት፣ ዘፋኝ ሲከስር ወደ ሃይማኖታዊነት፣ ቲያትረኛ ሲከስር ወደ ደላላነት፣ ሁሉም መግቢያውን አመቻችቶ ሲያሾፍ በኪነ ጥበብ ፍቅራቸው ተለክፈው ያሉ ባለሙያዎች ግን የድሃ ጮማዬ እንዴት ነሽ ዱብዬ ዱብዬ እያሉ ማንጎራጎር ተገደዋል። የኢትዮጵያን ፖለቲካ የሀብት መዝረፊያ የሀገር ማጥፊያ ያደረገው ወያኔ በስራ ፈጠራ ያሰማራቸው ሐዋርያቶቹም ከማወቅ በፊት ጥምጥም አስቀድመው ኪነ ጥበብን ጎዱ። ከያኔውም በሐዘንና በድህነት ውስጥ ጣሉት። ይህ አይነቱ መሰረት የሌለው ስራ ከእድገት ሊመደብ እንደምን ይቻላል? ኪነ ጥበብ በሐቀኛ ልጆቿ ትንሣኤ ትለመልማለች።
ድል የህዝብ ነው።
ለኔ እንዳልተፈጠረ ሰው ያላንቺ ምድር ላይ፣ ልብሽ ከፍቅር ርቆ ለቤት ሆነሽ በላይ፣ ይውጣልኝ በደልሽን ዛሬ ተንፈሼው ይምጣ የመጣው። አድመጪኝ አዳም ቢፈጥርም ያለ አማራጭ እኔ ያለኝ አቋራጭ፣ የኔን ነገር በክፋት ሁልጊዜ ያየሽው ተይ ብልጥኔም ብናገር ታመሻ ይቻለው አውቃለሁ እቴ ያንቺን አመለ ሲሰሙሽ ነው ውስጥሽ ደስ የሚለው። ተይ ውዴ ሁልጊዜ አንቺን ብቻ ሲሰሙሽ እንደው ደስ አይበልሽ። የቤቱ ምሰሶ ጣራው ግድግዳው ባንቺ ብቻ አይደለም ጸንቶ ያየሽው፣ የልብሽን ዙፋን መንበር ባልታደል እኔ አላንስም ለቤቱ ለቤቱ። እንከባበር እንከባበር። አይ አይ።
ትግላችን መራራ ቢሆንም ግባችን ሩቅ አይሆንም። ዳዊት ተመስገን ከኖርዌይ። እንናገራለን እንጂ አንማታም። የአገር ፍቅር ከሰዎች ፍቅርና ከሰው ሰውኛ ጉዳዮች ይነጥላል እንዴ? የህወሓት አካል የሆኑት የኦህዴድና የብአዴን ሞግዚቶች ስለ ኢትዮጵያ አንድነት ስብከት የጀመሩት ትንሽ ሰነባብቷል። ሰውየው ካነጋገሩ ክትነትና ከሚሰጠው ጣዕመ ምስጢር የተነሳ ሲሰሙትና ሲያዳምጡት ቢውሉ ቢያድሩ አይሰለችም። ምክንያቱም የኢትዮጵያ አንድነት ሲጠራ ደስ ይላልና። ነገር ግን ኢትዮጵያን በመጥራት ብቻ ያለ ትግበራ ይሆናል እንዴ? እኔን ግራ የገባኝ ከ27 ዓመት በኋላ የኢትዮጵያ አንድነት የሚለው አባባል ያውም በባህር ዳር ስብሰባ ላይ ለአማራው ሕዝብ ኢትዮጵያዊነት ሲሰብኩ ለቀባሪው አረዱት አይሆንም ብዬ ነው። ሐሰትና ስንቅ እያደር ይቀላል እንዳይሆን እሰጋለሁ። ወይም ደግሞ ከእሪያ በግ እንደማይወለድ ሁሉ ከሐሰተኛም ህልምም ቁም ነገር አይገኝም እንዳይሆን። ጦርነታችሁ ስጋና ደም ሆኖ ከሚታዩ ጋር ሳይሆን ከጨለማ ገዢዎች እንጂ እንዳለው የጨለማ ገዢ ከሆነው ድንቁርና ውሸት ጋር ከተላበሰው ከህወሓት ግብ ግብ ገጥሞ ሲያሸንፉ እኛ ያኔ የአይን ምስክር መሆን እንችላለን። የህወሓት የጋሻ ጃግሬ ሆነው እንዲህ ቢሉን ያስገደዳቸው የህዝቡ ሀብቱ፣ አንድነቱ፣ የትውልድ ጉልበቱ፣ ህብረቱ ስለሆነ ብቻ ነው። በሌላ አነጋገር ህወሓት በህዝባዊ አመጽ ስለተገደደ እንጂ ምነዋ የአኖሌ ሐውልት ጡት የተሰራበት ቦታ ሄደው ወይም አምቦ፣ ወለጋ፣ ትግራይ ላይ ነው የኢትዮጵያ አንድነት መስበክ ያለባቸው። ምክንያቱም ኢትዮጵያዊነት የተናነቃቸው እዚህ ክልል ላይ እንጂ ኢትዮጵያዊነት ለአማራው አይሰበክም የምለው። በእኔ በኩል አመንዝራ ካሏት ብትቆርብም አያምኗት ነው። በጣም የሚገርመው ኦህዴድና ብአዴን የሚባሉ የህወሓት ደቀ መዝሙሮች የጎጃምን ህዝብ በኢትዮጵያዊነት ካላጠመኳችሁ ማለታቸው ምነው ከረፈደ ለማለት ነው። መቼስ ድሮ በአባቶቻችን ጊዜ እንዲህ ይባል ነበር፣ ባሪያ ሶስቱን ነገሮች ካላወቀ ታዞ መኖር አይችልም፣ እረፍትም አያገኝም። እነሱም የሚመራውና የሚቃኘው ታማኝነት፣ እንደ ቸር ጠባቂ ሆኖ የሚጠብቀው ተግሳጽ፣ ከመጥፎ ልማድ የሚመልሰው ፍርሃት ናቸው። ባሪያ እየተሰደበ ቢገዛ ይበረታል፣ እየተሳደበ ቢገዛ ግን አይበረታም። ይህ አባባል አሁን አይሰራም። እነዚህ የህወሓት ሞግዚቶች ኦህዴድም ሆኑ ብአዴን የኦሮሞና የአማራን ህዝብ አይወክሉም። የኢትዮጵያን ትግል ለማኮላሸት በአገዛዙ ከሚጎዱ ሰዎች ይልቅ በአገዛዙ ምክንያት የሚጠቀሙ ይበዛሉ። የኢትዮጵያን ህዝብ ትግል አቅጣጫ ለማሳትና ብሎም ጠላት ወያኔ ትንፋሽ እንዲወስድ የተደረገ አባባል ነው የምለው። አዳዲስ የትግል ስልቶችን በመጀመር ወጣቱ ንቃታቸውና ብቃታቸውን በማቀነባበር እንዲሁም ማቀላጠፍ በተለያየ ስልት ጉድ የሚባልላቸውን ሰዎች በታትኖ ምንም ትግሉ አቅም እንደሌለው ሰው እንዲኖሩ የሚያደርግ አንድ አስቸጋሪና እጅግ የተለመደ ችግር ቢኖር የትኩረት ችግር ነው።
እንደምናውቀው እስከ አፍንጫው ድረስ ዘመናዊ መሳሪያ ታጥቆ የመጣው ጠላት ፋሽስት ኢጣሊያ ወራሪ አፈርግጦ ድል የተመታበት የአድዋ ዘመቻን ዞር ብለን ብናስተውል የኢትዮጵያ ሕዝብ አንድ አካል አንድ አምሳል ሆነው ጠላትን ድል ማድረጋቸውን እንገነዘባለን። ምነው ቢሉ እምዬ ምኒልክ የክተት አዋጅ ባስነገሩበት ጊዜ ሳያመነታ አፈፍ ብሎ የተነሳው ወገን ቀደም ሲል በተለያዩ ጽሑፎቼ ገልጬዋለሁ። የጀግንነትን ባህሪው በነባራዊነት የደነደነ ስሜቱም ከፍቅረ ሐረግ ጋር በእጅጉ የላቀ በመሆኑ ነው። ኢትዮጵያዊ ስሜት ይህ መሆኑ የታወቀና የገድል ባለቤታቸውም የማይታበል ሆኖ ሳለ አንዳንድ ጉዳይ ተሰምቶ እንደማይታወቅ እንግዳ ሊሆንብን አይገባም። በእኛ በአሁኑ ጊዜ የሚያሳዝነው በአጭሩ የወደፊት ተመልካችነት ሊኖረን አልቻለም። ስለዚህ ዘወትር ከራሳችን ይልቅ ወደ ኋላ ተመልካችና አወዳሽ ነን። እዚህ ላይ ልትገነዘቡልኝ የምፈልገው ለትግሉ መስዋዕት የሆኑት ወይም ኢትዮጵያ ሀገራችንን ላቆዩልን አባቶቻችን ለማለት ፈልጌ አይደለም። የወደፊቱን በጉጉት የምንመለከት፣ የወደፊቱ ብርሃን እንዳይጠፋ የምንባዝን የምንደክም አይደለንም። በትክክል በኢትዮጵያ ሕዝብ ሳይመረጡ ነገር ግን ህወሓት በሞግዚትነት የሰየማቸው የኢትዮጵያ አንድነት በማለታቸው በጣም ደስ ይለኛል። እውን ጥላቻን አስወግዶ ከሞግዚትነት ወደ ኢትዮጵያዊነት መጣን ሲሉ እነዚህ ወንበዴዎች ደስ የሚያሰኝ ቢሆንም ነገር ግን በግማሽ እውነታን ይዞ ኢትዮጵያዊ ነኝ ማለት አይቻልም። ህወሓት በበኩሉ ሁሉም በየዘሩ ከረጢት እየተፈላለገ እንዲቋጠር ያልማሰው ስር ያልነቀለው ድንጋይ የለም። ከህወሓት ጋር ተቀናጅቶ የሚኖር በየወቅቱ እየተበረዘና እየተንጋደዱ ቃላትና ንዑስ ሐረጎችን እውነተኛ ትርጉም በማስመሰል የሚንቀሳቀሱትን በሚገባ መረዳት ያለብን ይመስለኛል። በኢትዮጵያዊውም ዜጋ ደምና አጥንት የተገነባውን አንድነትና ተዋህዶ የተዛመደውን ነጥሎ ለማውጣት የማይቻለውን የተፈጥሮ ጀግንነት ለማደስና ስርዓት ለማስያዝ የተሰራ መሆኑን ለመገመት አያዳግትም። እንዳለመታደል ሆኖ ነው እንጂ በእርግጥም ሲያስቡትም ዛሬም ቢሆን ነገ እስከ መጨረሻው ድረስ አትንኩኝ ባይነት ከኢትዮጵያዊነት ባህሪ ሊነጠል አይችልም። ብሎም ቢሆን ዘመን እየተቆጠረ ዘመን ሲተካ ይህ ኩሩነትና ሀገር ወዳድነት ባህሪ ከነባራዊነቱ ፈቀቅ በማለት እንዳያውቅ አሁንም ወጣቱ ትውልድ የአባቶቹን ጀግንነት እንዲወርስ ማድረጉ አማራጭ የሌለው ተግባር ነው። በኢትዮጵያ ውስጥ በግፍ በጥይት ተደብድበው የወደቁ ብዙዎች ናቸው። ነገር ግን በነገረ ሰሪ አንደበት እንደጠፉት ባይሆኑም ቅሉ ሰዎች ከሚወቅሳቸው ዳኞች ይልቅ የገዛ ሕሊናቸው እየወቀሰ የሚያሰቃያቸው እጅግ ብዙ ቢኖሩም የእውነተኛ ተግባር ምንጩ ኢትዮጵያዊ ማንነት ነው። ስለዚህም የምናደርጋቸው ነገሮች እንደየሰው ሁኔታ የሚለዋወጡ ከሆነ እነዚህ የምናደርጋቸው ነገሮች ከእውነተኛነት የመነጩ ሳይሆኑ ከጥቅም፣ ከፍርሃት ወይም ከተለየ የራስ ወዳድነት አመለካከቶች የመነጩ እንዲሆኑ ጠቋሚ ነው። አክባሪ ኢትዮጵያዊ ማንነት ያለው ሰው የዘርን፣ የሀብትን፣ የእውቀትን የመሳሰሉትን ሁኔታዎች ሳያይ ሁሉንም እኩል ያከብራል። እንቅስቃሴ የሌለው የሌሊት ህልም ቅዠት ነው። እርምጃ የማይወሰድበት የቀን ህልም ደግሞ ድንዛዜ ነው። እውነቱ ይህ ነው። አንድ ሰው ከእንቅልፉ ሲነቃ ይህንና ያንን አለምኩ ካለ በኋላ ሌላ ህልም ለማለም ተመልሶ የሚተኛ ከሆነ ከቅዠት ያለፈ ኑሮ የለውም። እንዲሁም አንድ ሰው ቀን ቁጭ ብሎ በአይነ ህሊናው እየበረ ይህንን ያንን ሊያደርግ ራሱን የማየት ልምድ ቢኖረውና ይህ ውስጡ የሚጓጓለት ነገር በወረቀት ሊጻፍ እቅድ ሊወጣለት ከአንድ ደረጃ ወደ ሌላው ደረጃ የማይንቀሳቀስ ካልሆነ ይህ ሰው ከድንዛዜ አያልፍም። አንድ ነገር ወደ ገሃዱ ዓለም ከመምጣቱ በፊት በመጀመሪያ በጽንሰ ሐሳቡ ሊጨበጥ ሊደረስበት የሚችለው ሲታቀድበትና ሲንቀሳቀስበት መሆኑን አንዘጋ ከማለት ያልተበደርከውን አንድን በውስጥህ የበቀለ ጽኑ ፍላጎት ለይተህ እወቀው። ከዚያም ፍላጎት አንጻር እቅድን በማውጣት የመጀመሪያውን እርምጃ ተራመድ። ብዙ ሳትቆይ ሁኔታ ሲለወጥ ማየት የማይቀር ነው። በአሁን ሰዓት ብዙዎች ስልጣን ላይ ያሉ መዝባሪዎች ዘላቂ የኢትዮጵያን ጥቅም ፈላጊ እንጂ ዘላቂ የኢትዮጵያ ወዳጅ አይደሉም። ለአማራው ምንታዌ እንደማይጠቅመው ያውቃል። የኢትዮጵያ አንድነት እንጂ የኢትዮጵያ ምስጢር በአንድነት ገላጭነት ካልታወቀ በስተቀር መረዳት አይቻልም። የስልጣንና የገንዘብ ሌላው አይንተ አእምሯቸውን በስግብግብነት መንጦላት ጋርዶ፣ እዝነ ልቦናቸውን በአልጠግባይነት ቡሽ ደፍኖ፣ እግሮቻቸውን በምኞት ፈረስ ከኢትዮጵያዊነት አንድነት ለይተው ለወያኔ ተገዥነት ራሳቸውን አሳልፈው ሰጥተው ኢትዮጵያዊነት ሲሉን እንዴት ነው በእኛ ውስጥ ታማኒነት ሊኖራቸው የሚችለው? ስልጣንና ገንዘብን መውደድ የክፋት ሁሉ ስር ነው የሚለው ቃል ተቀይሮ ስልጣንና ገንዘብ የደም ስር ነው በሚለው ቢል ከተተካ ውሎ አድሯል። ዛሬ በሀገራችን ኢትዮጵያ ከስልጣንና ገንዘብ ከመውደድ የተነሳ ነፍስ ሲጠፋ፣ እውነት ተደብቆ ሐሰት ሲነግስ ማየት አዲስ ነገር አይደለም። የስልጣንና የገንዘብ ፍቅር ያነሆለለው ሰው ስለ ኢትዮጵያ አንድነት ነገር የሚያስብበት ጊዜ አለው ብዬ እምነት የለኝም። የድሮ አባቶቻችን ሁለመናቸውን ለሕዝብ ክብርና ለሀገር ፍቅር ሰጥተው የሕዝብን ሮሮ አድማጭና ተግባሪ የሆኑ መሪዎች የበቀለባት በኢትዮጵያ የታሪክ ገጾች ላይ ሰፍሮ ይገኛል። የኢትዮጵያን ሕዝብን እስከ መቼ ማታለል ይቻላል? ኦህዴድ፣ ብአዴን የህወሓት ሞግዚቶች ናቸው እንጂ ምንም ሊያመጡ አይችሉም። ከሞግዚትነት ወደ ኢትዮጵያዊነት ለመምጣት ማሰባቸው ባይከፋም፣ ነገር ግን እነሱ ራሳቸውን ከህወሓት አግልለው ከኢትዮጵያ ሕዝብ ጎራ ሆነው አረንጓዴ፣ ቢጫ፣ ቀይ ሰንደቅ ባንዲራችንን ለብሰው እስካልቆሙ ድረስ የህዝባዊ አመጹን ለማዳከም የሚያደርጉት ሴራ ጉዟችን መራራ፣ ግባችንን ሩቅ አያደርገውም። ሮበርት ሙጋቤ ጊዜ ነው እንጂ ቁም ነገራም ኖርኩኝስ ማለት አያኮራም ሲል አልሰሙትም እንዴ? ማንም የህወሓት አሽከር እንዲህ ነው እንዲያ ነው ሲለን ለውጥ ይመጣል ብለን ካሰብን ማስተዋል ተስኖናል ማለት ነው። ውሃ ተመልሶ ወደ ላይ ቢሄድ ቢፈስ፣ ወፎች አለ ክንፍ ቢበሩ፣ ቁራ እንደ በረዶ ቢነጣ ህወሓት አዋቂ ሊሆን እንደማይችል ጠማማነቱን ቢተው፣ ነብር ዥንጉርጉርነቱን ቢለቅ ህወሓት ክፋታቸውን አይተውም። ስለዚህ ማስተዋል እኮ የራቀውን ለማቅረብ የቀረበውን ለማራቅ የሚያገለግል የልብ መነጽር ነው። ይህ ትግል ፋና ወጊ በሆነ ስር የሰደደ ተሞክሮ ለ27 ዓመት በኢትዮጵያ ሕዝብ በደረሰባቸው ስቃይ የተቀሰቀሰ በሕይወት የመኖር መብት ብሎም የወያኔ ግብዓተ መሬት የስርዓት ለውጥ ትግል ነው። የወያኔ አምባገነን አገዛዝ በኢትዮጵያ ሕዝብ ትግል ይወገዳል።
በልበለው በለው በልበለው በለው አጋድመው ሁቃው አጋድመው ሁቃው ሆዳምነቱ ለዚህ ካበቃው ከርሳምነቱ ለዚህ ካበቃው ሁቃ ሁቃ ሁቃው ሁቃ ሁቃው። ለእናት ሀገሩ ደንታ የሌለው፣ ለወገኖቹ ደንታ የሌለው፣ ከሆዱ ሌላ የማይታየው አለሁ አለሁ ሲል ሲያሸረግድ፣ ሽር ጉድ ሲል ሲያፈደፍድ፣ መስሎ ለማደር ታሪክ ሲንድ፣ አንጓሎ ጣለው እንደ ክርዳድ፣ ወይ ጊዜ ደጉ አሳየን ጉድ። ስልጣን ለጨበጠው እያጎበደደ በሆዱ ተገዝቶ መኖር ከለመደ፣ ልቡ ከፈሰሰ ወኔው ከላሸቀ ክብሩን ካዋረደ ራሱን ካስናቀ፣ የግፍ ጫናው ይብዛ ይልፋ እንደ ቅሪላ፣ የቁሙት ነው ይሙት ኖሮም የለው መላ። በልበለው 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 በልልኝ በልልኝ አጋድመህ ውቃልኝ በለው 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 በለው። ሆዳም ለሆዱ ሲል ቀና ደፋ የወገኖቹን ታሪክ ሲያጠፋ ለጌታው ሲሮጥ ባለልኝ ተስፋ ሁኔታው ሲያመች ትግሉ ሲያበቃ አሽቀነጠረው እንዳላቂቃ ተወረወረ እንዳሮጌ ዕቃ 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 ከመጣ ሁሉ ልትብ እያለ የአገሩን ታሪክ እያቃለለ ተዋርዶ አዋራጅ ስንት ወዳም አለ። ያመጣል መንገድ ይወስዳል መንገድ አንድ የሚጠላ አንድ የሚወደድ፣ አባት አስወቃሽ ልጅ አይወለድ፣ አገር አዋራጅ ልጅ አይወለድ፣ ታሪክ አብዳቢ ልጅ አይወለድ። የወገኖቹ ቤት እየተቃጠለ በአፈር በቅጠሎ ለማጥፋት ካልቻለ፣ በእኔ አይደርስም ብሎ አይቶ ዝም ካለ፣ ተረግጦ ይገዛ ተከሻው ከቻለ፣ በአውድማ በራይቶ እንደ ስንዴ ይውቃው ሆዱ ካሸነፈው ለውርደት ካበቃው ቀንበር ይጫነበት ይሳብ እንደ በሬ ካልተከማች ይሞት ለኢትዮጵያ ሀገሬ ለአገሩ ለአገሬ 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 በልበለው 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 በለው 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 በለው።
ማዕቀብ ማዕቀብ ሀገራንን ትግሉ የአቅማችንን ብቻ ሳይሆን ከአቅማችን በላይ ትግልን ይጠይቀናል። ቢያንስ ባለን አቅም ሁሉ የሀገራችንን ጠላት ሳንሳሳ፣ ለቀቅተኛ ሳንሆን፣ ሳንደናገር፣ ሳናወላውል አጥብቀን መታገል አለብን ማለት ነው። ሁሉም በያለበት ዘብ ይቁም እንደተባለው ሁሉም በየአቅሙ ጠላትን ማጥቃትና ማዳከም ይኖርበታል። በዚህ መስክ ደግሞ ህዝብ እንደ ህዝብ፣ ዜጋ እንደ ዜጋ ሊያደርገው የሚችለው በርካታ ነው። ድርጅት ትጥቅ የሚጠይቁ የትግል ስልቶች አሉ። በጋራ ከያዝነው ደግሞ በየፊናችን ልናካሂደው የምንችለው ትግል ፈርጀ ብዙ ነው። ያገዛዙን ጥረቶች መሻጠር፣ ማደናቀፍ በየፊናችን በመስሪያ ቤትና ውጭ፣ በገጠርና በከተማ፣ በፋብሪካና ሌሎችም ቦታዎች ሁሉ ልንፈጽመው የምንችለው ነው። ከዚህ ባሻገር ግን ወያኔን የሚጎዳውና ለሀገር አድን ትግሉም ከፍተኛ ጥቅም የሚሰጠው እርምጃ ማዕቀብ ነው። ማዕቀብ ስንል ምን ምንን ይመለከታል? ወያኔና ቀንደኛ ደጋፊዎቹን ሆዳደሮችን ከህብረተሰቡ መነጠል፣ ማጋለጥና ማውገዝ፣ የወያኔ የንግድ ተቋም ምርቶችን አለመግዛት፣ ለወያኔ ገቢ የሚያስገኙለትን ቁሳቁሶች ሁሉ አለመግዛት፣ ለወያኔ የውስጥ አርበኛ የሆኑትን ተቋሞች፣ ድርጅቶች፣ ድረገጾች፣ ግለሰቦች ማግለል፣ ማጋለጥና ማውገዝ፣ በወያኔ አውቶቡሶችና አየር መንገዶች አለመገልገል፣ የወያኔን ሸቀጥ የሚያራግፉብንን ሱቆች፣ ምግብ ቤቶች፣ የንግድ ተቋሞች ሁሉ በማዕቀብ ማስጨነቅ፣ የወያኔን አዋጡ ጥሪ ጆሮ አለመስጠት ወዘተ ወዘተ ወዘተ። በወያኔ ላይ ማዕቀብ ከዚህ ቀደም ተጀምሮ ጉዳትም አድርሶበት ነበር። በባዕድ አገር ነዋሪና ጸረ ወያኔ ነን የሚለው ዜጋ ለምሳሌ በዓመት ለወያኔ ኢኮኖሚ በቀጥታ ከ2 ቢሊዮን ዶላር በላይ ሲያስገባ በሸቀጥ ግዢና በአየር መንገዱ በመጓዝ ደግሞ ወደ 900 ሚሊዮን ዶላር ወደ ወያኔ ያገባል ተብሏል። ማዕቀብ ሲባል የወያኔ የውስጥ አርበኞች ሰው ከሰው እንዳይገናኝ ማድረግ ጥላቻን ማንገስ ነው፣ የኢትዮጵያ አየር መንገድ ገቢ የኢትዮጵያ ነው በማለት ሊያወናብዱ ሲጥሩ ቆይተዋል። ተቃዋሚ መስለው ግን ለትግራይ የበላይነት ያደሩ አንዳንድ ማስ ሚዲያዎች በዚህ መሰማራታቸውን ያየነው እና ወደፊትም ይበልጥ ማጋለጥ ያለብን ጉዳይ ነው። የኢትዮጵያ አየር መንገድ ሙሉ በሙሉ በወያኔ ቁጥጥር ስር ከገባና ገቢውም ለወያኔ ከሆነ ዓመታት አልፈዋል። የሀገር ሀብት ንብረት ነው ብሎ መለፈፍ አንድም ራስን ማጃጃል ሲሆን አሊያም ቅልጥ ያለ ወያኔነት ነው። ሌላ ትርጉም የለውም። ወያኔ ቦንድ ግድብ ሲልም ሳይገደዱ የሚከፍሉ የዚሁ የወያኔ አዋቂ ወይም ወዶ ገባ ረዳቶች ናቸው። ለዚህም ነው ሳንቲም ለወያኔ አንሰጥም ብሎ መነሳት የሚገባው። ማዕቀብ በአገር ቤት በሰፊው በስራ ላይ ሊውል የሚችል ነው፣ ይገባዋልም። ወያኔና ደጋፊዎቹን እርቃናቸውን ያስቀራቸዋል። ታሪክም የአገር ወዳጅ ሆድ አምላኪዎችን ለይቶ ይመዘግባቸዋል። ወያኔዎችን ማኩረፍ ብቻ ሳይሆን መጥላት የአገር አድኑ ትግል አካል ነው። ላንለያይ ተቆራኝተናል ከወደ አድዋ የተለፈፈ ማደናገሪያ ነው። ላንተቃቀፍ ምለናል ነው ዋናው ተቃውሞ መሆን ያለበት። ከወያኔ የተለያየ ነው። ከ1983 ዓመተ ምህረት በፊትም ቢሆን ከዚያን ወዲህ ደግሞ ወያኔና የኢትዮጵያ ሕዝብ መቼም ሊታረቅ የማይችል ቅራኔ ውስጥ ናቸው። ይህ ቅራኔ በአንዱ ሽንፈትና በሌላው ማሸነፍ ብቻ የሚፈታ እንጂ የሚታረቅ አይደለም። በመሆኑም በወያኔና አገዛዙ የኢትዮጵያ ሕዝብና የሀገራችን ጠላቶች ናቸው። አሌ የሚሉ የቅራኔውም ፍረጃ መረዳት የተሳናቸው እና ነጋ ጠባ ለወያኔ ጠባብና ዘረኛ አገዛዝ ሰለባ ሊያደርጉን የተነሱት ናቸው። አወቁ አላወቁ ለወያኔ ወይም እንደሚለው ለትግራይ የበላይነት ስርዓት የቆሙ ሁሉ በዚህ ሰልፍ ህዝብን ተጻረው ያሉ ናቸውና እያንዳንዱ ዜጋ የአቅሙን ሊያደርግ ሲነሳ ወያኔዎችን መራቅ፣ ማግለል፣ ማኩረፍና ጥላቻውንም ማሳየት ይጠበቅባቸዋል። ወደ ወያኔ እየነጎዱ ፍርፋሪ ሊለቅሙ የሚኮለኮሉትንም ሁሉ ፊት ሊነሳቸውና ሊተፋባቸው ይገባል። ከሃዲ ባንዳዎችን በያገሩ ዜጎች እንዳዋረዷቸው ሁሉ ወያኔን አቅፈን ኢትዮጵያን እናድን በመቀሌም ቢሰማ አማኝ አያገኝም። ጥላቻ ከተባለም ወያኔና ጭፍሮቹን መጥላት ሲያንስ ነው። በባዕድ አገር ያሉ ዜጎች ደግሞ የወያኔ ቀጥታ ተጽዕኖ ተጠቂ አይደሉምና ማዕቀብ ማድረግ ብዙ ይጠበቅባቸዋል። ግን ግዳጃቸውን አልተወጡም። ስንቶቹ ሱቆችና ምግብ ቤቶች ናቸው የወያኔን ምርት የሚነግዱት ማዕቀብ ሳይደረግባቸው? ስንቶቹ ናቸው የአየር መንገዱን ካዝና እየሞሉስ ያሉት? ስንቶቹ ናቸው በወያኔዎችና አጫፋሪዎች ላይ ማዕቀብ ያደረጉት? በተገላቢጦቹ የምናየው ወደ ወያኔ መኮልኮል ነው። ወያኔ የሃይማኖት ተቋማትን ሲያፈርስ፣ ሲከፋፍል ዋና ቀንደኛ ተባባሪዎቹ ለነገሩ የሰሜን ሰዎች አይደሉም ብዙ ቦታ። ይህ ታዲያ ምን ይባላል? ስንትና ስንት ሺህ ዶላር ወደ አገር ቤት ሂደው ለወያኔ ግልጋሎት የሚያጠፉትስ ምን ይባላሉ? የአገር ሀብትን የወያኔ ሀብት ምርት የተለያዩ ናቸው። ዛሬ የሀገራችን ቡና፣ ሰሊጥ፣ ወርቅ ወዘተ የወያኔ የግል ንብረት ሆኗል። የኢትዮጵያ የሚባል የለም። የተከደነው ሲከፈት የወያኔ የሚል ነው ሐቁ። በአንድ እጃችን ለወያኔ እየረዳን በሌላው እጅ ደግሞ ቦክስ ብንጨብጥ መሳቂያ ከመሆን አናልፍም። ቢፈረጋገጡ ይላላጡ ነው መጨረሻው። የባዕድ አገር ነዋሪ ዜጎች ሁሉም ባይሆኑ በቁጥር ትንሽ የማይባሉት የአገርና የሕዝብን ቁስል የረሱና የዘነጉ መስሎ ቢታዩ የሚያስገርም አይደለም። ትውልድ የመተሩትን የቀይ ሽብር አረመኔዎች ሊያዳንቁ ደፋ ቀና ሲሉ የምናያቸው ነውና ነግ መልሰን ጀግናው መሪ ብለው ቢጮሁ የምንናገረው አንሆንም። አገርና ሕዝብን ለሚያጠፉ አገዛዞች ጥላቻ የላቸውም። ጥላቻቸው በተቃራኒው እነዚህን በታገሉት ላይ መሆኑን እያየነው ነው። በመሆኑም በወያኔ ላይ ማዕቀብ ማድረግ ሳይሆን ከወያኔ ጋር አስረሽ ምቺውና ጮቤ መርገጡን ይመርጣሉ። ከስርዓቱም ጥቅማ ጥቅም ያገኛሉና ከጥገና ለውጥ ባሻገር ማለትም ለነሱ ተጨማሪ ፍርፋሪ የሚያስገኝ አገዛዙን የሚያናጋ የህዝብ አመፅን አይፈልጉም። ከሀገር ጠላት ጋር እርቅን የሚሰብኩትም ጥቅማቸው እንዳይነካ መሆኑን በአሁኑ ጊዜ ህዝብ ነቅቶባቸዋል። ማዕቀብ ለምን? ወያኔን ለመጉዳት፣ ገቢውን ለማምከን፣ ከህዝብ ለመነጠል፣ በዓለም አቀፍ ደረጃም ይበልጥ ለማጋለጥ፣ ህዝብን በጸረ ወያኔው ተጨባጭ ትግል ለማስተባበርና የወያኔን አገዛዝ ውድቀት ለማፋጠን። ይህ ማዕቀብ የህዝባዊው አመጽ ዋና አካልና አፋጣኝም ነው። ዜጎች ወያኔን በምንና እንዴት እንጎዳለን ቢሉ መንገዶቻችንና ዘዴዎቻችንን ማግኘታቸው ጥርጥር የለውም። ከሰፈር ይጀምራል። ከወያኔና ደጋፊዎቹ ሱቆች ክብሪት እንኳ አለመግዛት። ይህን በማለታችን ጥላቻን ሰበኩ ብለው ሊጮሁብን እንደሚችሉ እናውቀዋለን። ግን ይህ የሚያሳፍረን ወይም ሰጠጥ የሚያስደርገን ሳይሆን እንዴታ ታዲያሳ ብሎ የሚያስደስተን ጉዳይ መሆን አለበት። ሀ ብለን እስቲ እንደገና እንጀምረው። እስቲ ማዕቀቡን፣ የወያኔና ጭፍሮቹን የንግድ ተቋሞች መራቅ፣ ለወያኔ ያደሩ የሃይማኖት ቦታዎችን መራቅ፣ ወያኔዎችና ጭፍሮቻቸውን ከህብረተሰቡ ማግለል፣ መነጠል፣ የወያኔ አጫፋሪዎችን ማጋለጥ፣ የወያኔ ምርቶችን የሚሸጡትን ተዉ ብሎ ማስጠንቀቂያ ሰጥቶ አሻፈረኝ ካሉ ማዕቀብ በይፋ በላያቸው ላይ መጣል፣ ለወያኔ ሳንቲም አለማዋጣት፣ ሳይገደዱ በፈቃደኝነት የሚያዋጡትንም ማጋለጥ። ወያኔ አቅሙና ጉልበቱ የሚገነባው ከኢትዮጵያ በሚዘርፈው ሀብት ነው። ዜጎች በዚህም በዚያም ለዚህ ዘራፊ ከለገሱ ወይም ሲዘርፋቸው ተባባሪ ከሆኑ በድርጊታቸው ለወያኔ ተባባሪ ይሆናሉ። ወያኔ ለሚያፈሰው ደምና በአገራችን ላይ ለሚያደርሰው በደል ወደዱም ጠሉም አወቁም አላወቁም ተባባሪ መባል ሲያንሳቸው ነው። የወያኔን አገዛዝ ግፍ ዛሬም መዘርዘርን ጠያቂ ነው። የፈሰሰው ደም፣ በየማጎሪያው ስየል የተቀበለው ዜጋ፣ ከቀዬው የተፈናቀለው ሕዝብ፣ ለም መሬቷን ያጣችው ሀገር፣ ሃይማኖቱ የተደፈረበት ሁሉ፣ ፍጅት የታወጀበት ሁሉ፣ ደብዛው የጠፋው ሁሉ፣ ለአሰቃቂ ድህነት ረሃብና ችግር የተጋለጡት፣ ለአረቦች የተሸጡት ወጣቶች፣ መብታቸውንና ንጽህናቸውን ያጡት ሕፃናት፣ ሁሉም ሁሉም ከጥቂት ወያኔዎችና ጭፍሮቻቸው ውጪ ወያኔን ሊያስወግድና ሊፋረድ የሚፈልግ ነው። ጥላቻ አለው። ላይኖር እንዴት ይጠበቃል? ወያኔ ካልሆነ ማን ኢትዮጵያዊ ነው ወያኔን ከነግሳንግሱ ማስወገድ የማይፈልገው? በወያኔና ጭፍሮቹ ላይ ምህረት የለሽ ማዕቀብ ለማድረግ እናበር። ይወገራል እንጂ ምን ነው አይወገር። በሃማ ቱማ። አልሰማ ካለማ የሐቅን ነጋሪት፣ ስቶ ከነጎደ የታሪክን ሐዲድ፣ እውነትም ራሷ ለሐሰት ቦታ ለቃ ከሆነች ልፍስፍስ፣ ዝም ካለችማ ምድረ ነፍሰ ገዳይ ሰማዕትን ሲያወግዝ፣ ሽብርተኛ ሲጦስ አገር ሲያተራምስ፣ ሂሳብ ማወራረድ የማይቻል ሁኖ ምድረ ነፍሰ ገዳይ መድረኩን አጣቦ አገር ሕዝብ የሸጠው በባዕድ የተገዛው ታጋይም ተብሎ በተገላቢጦሽ ለአገር የሞተው ለአገር የቆመው ውግዘት ተሸክሞ ሀ በፈ ሲተካ አብዚሎ ቀብዚሎ የወፍ ቋንቋ ገኖ ይወገራል እንጂ ምነው አይወገር የከሃዲ መንጋ ያ ሁሉ ሆዳደር ይወገራል እንጂ ምነው አይወገር። አገር ማዳን ግዳጅ አይለጋ ሀኬት ከቶም አይቀበር። ነገን እውን ማድረግ ፈተናው ብዙ ነው። ትናንትን ረስቶ ነገን ግን ፍለጋ ያው ከንቱ ድካም ነው። የፈሰሰውን ደም፣ የሕዝብን መከራ፣ የዜጎችን ስቃይ ሁሉንም አቃሎ ይባስ ብሎ ክዶ ወንጀለኛ መንጋ ቀፎ ተሰባስቦ ታሪክ እየካደ በሕዝብም ተሳልቆ ሕሊናና ነፍሱን በክልል ሸንሽኖ በደኖ አርባ ጉጉን አንዋር ወተርንም ቀፍቅፎና ወልዶ በፖቶማክ ዲሲ በበርሊ ተራራ ምቾቱን መስርቶ የአፋዊ መሲህ ቅርሻት የኔ ብሎ ሊወግር ሲነሳ ለአገር የሞተውን ሊያወግዝ ሲነሳ አገሬ ያለውን ይወገራል እንጂ ምነው አይወገር ሐቅን እየካደ አገር እየካደ ሲሆን ለከርሶ አደር።